ኪያ፣ ኪያ፣ አንቺ ኪያ ተነሽ። አንቺ ረፍዷል። የምን ትንሽ ነው? ይኸውልሽ እምቢ ካልሽ ውሃ ነው የምደፋብሽ።
ይህ አንተ ደግሞ ምን አለበት በልቼ እስክጨርስ እንኳን ብትጠብቀኝ።
ደግሞ ምንድን ነው የምትበይው?
ምንም፣ በህልሜ ቆንጆ ቁርስ ቀርቦ እየበላሁ ነበረ።
አይዞሽ፣ በሆንሽም ቆንጆ ቁርስ ነው የምትበይው። እሺ በይ ተነሽ፣ ቶሎ በይ።
እኔ የምለው የዘይቱ ነገር እንዴት ሆነ? በጥሩ መንገድ ተከፋፈለ? በጣም ቆንጆ፣ በጣም ጥሩ። አሁን ደግሞ በቅርቡ የምንረከባቸው ቸኮሌቶችና ብስኩቶች አሉ። ጊዜና ወቅት ጠብቀን እንደምን እናደርጋለን። ጥሩ በል፣ መልካም ቀን። እንዴት አደርሽ?
ዋናው የሚወደኝ ነው እንጂ መሆን ያለበት።
እንዳይመስልሽ ልጅ፣ ፍቅር በመላመድ ይመጣል። አንዳንዶቹን አታያቸውም እንዴ? ወደድኩልህ አፈቀርኩ በሚል ሰበብ ያልሆነ ህይወት ውስጥ ሲርመጠመጡ እኮ ነው የምናያቸው። አደራሽ ልጅ፣ ራስሽን ጠብቂ። የማይሆን ሰው ቢወድሽ እንኳን ራስሽን አሳልፈሽ እንዳትሰጪ። አንቺ ማለት የታታሪው የአቶ እጅጉ ጎበዜ እኮ ልጅ ነሽ።
በልሺ ሰላም አልባይ።
ሰላም ወይ። ደግሞ ምሳሽን ከቤት ቋጥረሽ ይዘሽ ሂጂ። ውጪ እንዳትመገቢ አደራሽ።
ሁሌ ምሳሽን ቋጥረሽ ሂጂ ትለኛለህ፣ ግን ለምንድን ነው የውጭ ምግብ እንድመገብ የማትፈልገው?
እኔ አባትሽ የሚጠቅምሽን ያውቃል። ደህና ዋይ።
ደህና ዋል አባዬ።
እንዴ በደንብ አትበይም እንዴ? ትንሽ ትንሽ የምትበይው ለምንድን ነው? በደንብ ሳቅሽ።
ወንድሜ ወንድሜ፣ በእግዚአብሔር ተነስ፣ ዳግም በእግዚአብሔር ተነስ ወንድሜ፣ እንካ ጠጣ። ዳግም ዳግም።
አገኘሁሽ። እንዴ ነይ እንጂ የት ነው የምትሄጂው? የቀልዱን እኮ የጀመርሽው አንቺ ራስሽ ነሽ። ደግሞ ይኸውልሽ ምግብሽን በደንብ መብላት አለብሽ። ያለበለዚያ እንደ ባለፈው ዓመት ሶስተኛ ነው የምትወጪው። በዛ ላይ ደግሞ ቶሎ አታድጊም።
እምቢ እምቢ። ታዲያ አንተ እያስደነገጥከኝ ነው። አልፈልግም።
አንቺ ራስሽ አይደለሽ እንዴ የጀመርሽው? በይ ቁጭ በይ፣ ቁጭ በይ ነይ baby baby በይ ነይ። የት አባሽ አገኘሁሽ? እንኪ እንኪ። አይ ቀልዴን እኮ ነው። ምን ደነገጥሽ? እ? በቃ።
ቆይ ምን ሆነሽ ነው ግን ኪዱ? ሱቅ ሄጄ እኮ ያዘዝኩትን መደርደሪያ ሳየው እሱ አይደለም እንዴ። ቆይ ፎቶ አሳይቼሻል ነበር?
አዎ፣ ኧረ እኔም አሳይቼው ነበር። እንዴት ይሄን እንደላከ አላውቅም። ምናልባት ተሳስቶ ይሆናል። ሄደን እንቀይረዋለን።
እሺ፣ የሚቀይር ይመስልሻል?
አዎ ይቀይረዋል። ለምን አይቀይረውም?
ኪዱዬ እንዴት ነሽ?
የላክልን ዕቃ ልክ አይደለም። እህ ዳጊ ወዴት ሄድክ?
ምን አልሽኝ ኪዱዬ?
የሰራህልን መደርደሪያ ልክ አይደለም።
ኧረ ራሱን የላኩት።
አይደለም። አየው እኛ ይሄንን የላክነው።
አንተ የቱ መደርደሪያ የት ነው ያደረስከው?
አሳሳትኩት እንዴ? አሁን አጣርቼ እመጣለሁ።
ምን አይነት ልጅ ነው እንደው። በጣም ይቅርታ የኔ እመቤት፣ ይስተካከላል። እሺ።
ቆይ ያደረጋችሁት ነገር ልክ ነው እንዴ? ሲጀመር ካዘዝንበት ቀን 2 ቀን አሳልፋችሁ መጣችሁ። ከዛ በኋላ ደግሞ ያላዘዝነው ነገር።
ልክ ነሽ አንቺ። በጣም ይቅርታ።
ለማንኛውም ከዛሬ እንዲያልፍ አልፈልግም። በፍጥነት
ሴት የሆነች ሴት ታውቃለህ ልጄ? ባለ ቀሚስ፣ ባለ ሹሩባ ደርባባ፣ መስመር የምታስይዝ የምታግዝ፣ ሃይማኖቷንና ሀገሯን አክባሪ ሴት እንደዚያ ያለችዋን እሺ። ከሰማየ ሰማያት ወርዶ ኃጢአታችንንና የሞት ዕዳችንን ያጠፋልን ስለወደደን አይደል? ፍቅርን ለእኛ ለማይገባን ሰጥቶ አስተምሮናል። ፍቅር የመልካም አስተሳሰብ የእውነትና የቅን ልብ ውጤት ነው።
አረ ሰውዬ ምን ጉድ ነው? ስልክ እኮ አያነሳም።
ይኸውልህ ቤታቸውም ቢሆን ሄደህ ይህንን ዕቃ ታመጣለህ። ከደንበኛ ጋር አታቀያይመኝ። እሺ?
ነፈስ መጀመሪያ ማን አቀይራለህ?
ነፈስ ከአንተም ብዙ ነፈስ።
አረ ጭራሽ አንተ እኮ ጨልልሃል። እኛም በደህና ጊዜ ስለምናውቅ ይሁን ብለን እንጂ።
ይሁን ብለን ነው እንጂ ማለት።
በቃችሁ። እናንተ ደግሞ አንተ አርፈህ ስራ ስራ። ይህ ደግሞ ተነስ ቶሎ እዚህ ቅጠሉን ይበላል።
እሺ እሺ።
ሂድ እዛ ጋር ያስቀመጥኩትን እንጨት ይዘው።
እሺ።
በትክክል አሁንማ ስራችን በጥሩ ሁኔታ እየተቀላጠፈ ነው። እድሜ ለአንተ። ስራዬ በአግባቡ እየሄደ እንደሆነ ነው የሚሰማኝ።
ኧረ በእኛ መሀል መመሰጋገን የለም። እኔ የምልህ ሜሉ የለችም እንዴ?
ሜሉ ስራ ገብታለች። ያንን ጭቃዋ ልጠፈጠፍ ሄዳለች። ተይ ብላትም አልሰማለች። እሷ እኮ እንደ አባቱ አይደለችም።
ትንሽ ትከብዳለች። እኔ ራሴ ልቀርባት እሞክራለሁ ልና ነኝ። ለዛ አይደል አንተ ካላገዝከኝ የሚሆን አይመስለኝም።
አይ እኔ በቻልኩት መጠን እናንተ እንድትቀራረቡ እየፈለግኩ ነው። ደግሞ ከአንተ ከቀኝ እጄ ጋር ለመዛመድ እንዴት እንደቸኮልኩ። ጠጣ እባክህ።
ለጊዜው የቱ ጋር ላድርጋቸው?
እንጃ ወደዛ ጋር አድርጊያቸው። አብዛኞቹ እኮ ተከፍሎባቸዋል። የምታከፋፊው ነው። ደግሞ ይኸው ጥሩ ሰው ነው ያልሽው ልጅ እስካሁን አልደወለ ወይ ደግሞ እቃውን አላመጣ። ምን እንደሚሻለኝ አላውቅም።
ውይ በእውነት ጎበዝ እናቱት ልጅ ነው። ያው አጋጣሚ ነው። ለእኔ ቤቴን እቃ በሙሉ የሰራልኝ እሱ ነው። እንደ ጓደኛዬም ጭምር ነው። ደግሞ ያም እኮ ያምራል። እስኪ በደንብ ይሁ እንዴ።
እስኪ በደንብ እናየዋለን። እኔ ግን ምንም ልቤን አላረፈም።
ረስቼው እኮ ሳልነግርህ ብታይ እኮ ብርክቲ አባቷ አዲስ ጂንስ ሱሪ ገዝቶላት እኔ ልታስቀናኝ ፈልጋ ነበር። ኧረ እኔ ወንድም ያለ ይገዛልኛል አልኳት።
ውይ የብሩክቲ አባት ደግሞ ካልጠፋ ጊዜ እስኪ አሁን ይገዙላታል። ለነገሩ እኛ ምን አገባን? የሰው ቤት የሰው ኑሮ ላነት ተስማምተናል አይደል?
አ።
አንቺ ደግሞ ይኸውልሽ የዓመቱ መጨረሻ አንደኛ ስትወጪ ከብሩክቲ የሚበልጥ ሱሪ ቆንጅዬ ቀሚስ ገዛልሽና ጸጉሯን ሹሩባ ተሰርታ የምታምር አንደኛ ሴት ነው የምትሆነው። እሺ ነይ በይ አሁን እንቁ ያበደ ፍርፍር እሰራልሻለሁ።
እሺ።
ሜላት፣ ነገ እጅጉን እዚህ ቤት እራት ጋብዤዋለሁ።
ምንን አስመልክቶ ነው?
ሜላት፣ ታውቂያለሽ አይደለ እጅጉን በጣም እንደማምነውና እንደምተማመንበት።
እሱንማ አውቃለሁ። ሌት ከቀን አይደል ስሙ የምታነሳው? እሱም ይሄን ስለሚያውቅ መሰለኝ በሰበብ አስባቡ ነው የሚመላለሰው። ግን ያው እራት መጋበዝ የሚለው ነገር እኮ ግራ አጋብቶኝ ነው።
ሜላት፣ ምን ያህል እንደምወድሽና እንደማስብልሽ ታውቂያለሽ አይደል?
ውይ አባዬ፣ እሱንማ በጣም አውቃለሁ። በስንት ኃላፊነት መሀል እንዳሳደገኝ እኮ ይገባኛል። ግን ይሄ ከምናወራው ነገር ጋር ምን አገናኘው?
ሜላት፣ ያለሽበት የእድሜ ክልል በጣም ነው የሚያሳስበኝ። ማን ነው ልጄን እንደኔ አድርጎ ተንከባክቦ የሚያኖርልኝ ብዬ ሳስብ ሁሌም እጨነቃለሁ።
ብታይ አባባ፣ ዛሬ ለሱቅ የመደርደሪያ ይዤ ቀይረው አመጡብኝ።
ሜላት፣ እኔ ይህን ስራሽን በጣም አልወደድኩትም። እንደ ወደዋለሁ ስላልሽ ነው እንጂ ምንም አይገባኝም። ሜላት፣ አንቺ እኮ አግብተሽ ትዳር ይዘሽ የቤት እመቤት ነው መሆን ያለብሽ። እንዴ ለማን ነው የምለፈው?
ዛሬ በጣም ደክሞኛል አባባ፣ ባረፍ ሳይሻለኝ አይቀርም።
እጅግ ብዙ ነገር ስለሰጠን እናመሰግናለን። ጤና፣ ምግብ፣ ሰላም፣ ጫማ፣ ልብስ ስለሰጠን እናመሰግናለን። ወንድሜን ጠብቅልኝ፣ ጓደኞቼን ጠብቅልኝ። አሜን።
እመቤቴ ሆይ የኔ ሚጥሚጣ አሳድጊልኝ፣ ሀገራችንን ወገኖቻችንን ጠብቂልን። አሜን። በይኔ ይኸውልሽ የኔ ሚጥሚጣ ሁሌ ጸሎት ስትጸልይ ጸሎትሽ ላይ ስለ ሀገር ጨምሪ እሺ። ምክንያቱም እኛ ሀገር ሰላም ሲሆን ነው መኖር የምንችለው።
ለሀገር ነው ወይስ ለሀገር ሰው ነው መጸለይ ያለብን?
የሀገርሽ ሰው የሚኖረው ሀገርሽ ላይ አይደል እንዴ?
አትዘለኝ። ሰላም ሰላም በዓለም ዙሪያ ሁሉ ለሰው ልጅ በሙሉ።
ድምፅሽ ያምራል፣ ግን ትንሽ ከሪትም ትወጫለሽ።
እሺ በቃ የዛሬን ብቻ አይደለም ለሚቀጥለውን አስተካክላለሁ።
እንግዲህ በከባድ ማስጠንቀቂያ በቢጫ በቀይ ያልፍሻል። ቤተኛ እሺ።
አሎ፣
ደጋግሜ ብደውል አታነሳም።
ልጄ ፊት ማውራት እንደማልችል ታውቃለህ።
ነገ የምንረከባቸው እቃዎች አሉ፣ ጊዜያቸው ያለፈባቸው ብስኩቶች በጥሩ ዋጋ አግኝቻለሁ፣ ላሳውቅ ብዬ ነው።
በጣም ጥሩ። በቃ ቦታ ቦታ ሲይዛቸውና ዛሬ ማታ እራት አብረን እንበላለን።
ሜሎ አለች አይደል? የነገርኩህን ነገር እንዴት አደረክልኝ?
እንዴ የራቱ ግብዣ ምን ሆነና? አዎ አለች። እኔ እኮ አንተን አማቼ ማድረግ እኮ ደስታው ለእኔ እኮ ነው። አንተ ማለት እኮ እኔ ነህ። ልጄን ለአንተ መዳር ማለት በቃ ያለ ሀሳብ እንድኖር ፈቀድክልኝ ማለት እኮ ነው።
እሺ በል ቻው፣ ሰላም እደር።
ደህና እደር።
አሃ
እንዴ የልጅ አባት መጣ።
ጀሙ አልገባም። የልጅቷን ዕቃም አላመጣም ማለት ነው።
አላመጣም። እያወቀው ቀን ሲቅም ይውላል እ ማታ ደግሞ መስመሪያ ብሎ ሲጠጣ ያመሻል። ከዛስ ጠዋት ካልወጋ ልቀቂ አትልቀቂ።
ስጋ ስጋ ይሸተኛል። ማን እየተዘለዘለ ይሆን?
አረ እየተከተፈ ነው።
የልጇ አልጋ ምን አደረገ?
ወይኔ ረስቼው፣ አሁን ይዤው እመጣለሁ።
ረስቼው በል ቆመኛል እንዴ? አረ እንደው አረ አንድ ነገር በለው በእናትህ ልጅ።
ምን እለዋለሁ?
እንዴት አደርሽ ሜሊ?
እንዴት አደርሽ ኪዱ? ደህና ነሽ?
እቃዎቹ ደረሱልሽ? ልውሰዳቸው?
አዎ ደርሰዋል። ግን ቆይ ሰዎቹ እየቀለዱ ነው እንዴ ያሉት? ወይ እቃውን አላመጡ ወይ ደግሞ አልደወሉ። ምንድን ነው?
ቆይ ልደውልላቸው።
ቀልድ ነው መሰለኝ የያዙት።
በቃ ምን ላድርግ? እቃውን ወደነዋል ብለው ግግም አሉ። በዛ ላይ ተጨማሪ ገንዘብን ካንስጣ ሲሉኝ እምቢ ማለት ከበደኝ።
ታዲያ ሌላ መስራት ሲቻል የሰው ዕቃ ለምን?
ሌላ መስራት ሲቻል ስትል እሱን ያዝልኝ። እንዴ ሌላ ለምን አንሰራላችሁም? በቃ ትንሽ ታገሽን እኮ ማለት ነው።
ማለት ነው። ለአንተማ ሁሉም ነገር ቀላል ነው። ይኸው ኪዱ ደወለች። እሺ አሁን ምንድን ነው የምላት? ሄሎ ሄሎ፣ ኪዱ እ
መታሃል እንዴ? አላየሁም ነበር እኮ። አመጣህልኝ?
ደህና ዋልክ አይቀርም።
መቼ ደህና ብትሆን ነው አይደል ፊት ለፊት የቆምከው?
ቆይ ብትይ ምን ችግር አለው?
እኔ እንዲህ ባሉ ነገሮች አላምንም። ደህና ሆንክም አልሆንክም ያው ደህና ነኝ ነው የምትለው አይደል? ስለዚህ ምን ማስመሰል ነው?
ይኸውልሽ ደህና ዋልክ ብለሽ ብትጠይቅኝ እግዚአብሔር ይመስገን እልሻለሁ። ለማመስገኔ ምክንያት ሆንሽ ማለት ነው። ታዲያ ደስ አይልም?
እሺ አሁን አመጣልኝ ወይስ አላመጣልኝም?
መሸነፍ አትወጂም ማለት ነው። እኔ እንኳን የመጣሁት ሸክላ ሰሪ መሆንሽን ሰምቼ ነው።
አዎ ሸክላ ሰሪ ነኝና።
የአበባ ማስቀመጫ የለሽም?
ለመግዛት ከሆነ እኮ እዚህ ከምትመጣ ይልቅ ሱቅ ብትሄድ ይቀል ነበር። ይሄ መስሪያ ቦታዬ ነው።
አይ እኔ እንኳን ለመግዛት አይደለም የመጣሁት፣ ይህንን ልሰጥሽ ነው። ያው ይቅርታ ለመጠየቅ ያህል ለአንቺ የሰራሁልሽን መደርደሪያ የወሰደው ሰውዬ ወዶት መመለስ ፈቃደኛ ነው። ትንሽ ጊዜ ስጭኝና ሌላ ሰርቼ አመጣልሻለሁ። እስከዛ ድረስ ያመጣሁልሽን መደርደሪያ እንደ ስጦታ ወሰጂው። ይህንንም
ከአባቴ ውጭ ስጦታም ሆነ ውለታ ከሰው እንድቀበሉኝ አላደኩም። እንደምታዩት የጭቃ ነው። እዛ ጋር ቦርሳ አለ፣ ውሰድ። ባለፈው ያመጣሁት ራሱ ወስዷል።
ለስጦታ ይከፈል። ሰላም።
ነገ ከሰዓት የት ነሽ? ለምን አብረን ፊልም አናይም? ወይ ደግሞ ለምን አብረን ምሳ
መጀመሪያ የጠየቀውን ጥያቄ መልሼልህ ቢሆን ኖሮ ይሄ ሁሉ ጥያቄ ባልባከነ ነበር። እሺ።
ማለት የኔ ቆንጆ አማርኛሽ እኮ ሁል ጊዜ ይከብደኛል።
ማለትማ ነገ ከሰዓት አይመቸኝም።
ጠዋት ይሁን? ጠዋት ደግሞ ስራ ነኝ። ማታ ይሁን?
ቆይ ጓደኝነትና የስራ ባልደረብነት ከአባቴ ጋር ምንድነው ይሄ ሁሉ?
ወንድሜ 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 በሀሳብ ጭልጥ አልክ እኮ። ቆይ የት ሄደክ ነው?
የትም እዚሁ ነኝ። እንቀጥልሽ።
ፊልም ላይ እንደሚታዩ ሆንክ እኮ። ሚስታቸውን እያሰቡ ዝም እንደሚሉት ብቻ አንተ እንደነሱ ሆነክ አይደለማ።
አንቺ ሚጥሚጣ የትልቅ ሰው ወሬ አታውሪ አላልኩሽም? ይኸውልሽ ከዚህ በኋላ እንደዚህ ብታወሪ እመታሻለሁ። እሺ? አሁን ላስረዳሽ።
ይኸውልሽ ሜላት፣ በጣም የማምነው ጥሩና ጨዋ ሰው
እና
እናማ ተቀራርባችሁ አንድ ላይ እንድትሆኑ እፈልጋለሁ።
አባዬ በእኔና እሱ መሀል የሆነ ነገር ለመፍጠር እየሞከርክ እንደሆነ ገብቶኛል። እንደዛ ከሆነ ደግሞ እንዳታስበው፣ እኔ ፍቅረኛ አለኝ።
እንዴ ምን ማለት ነው? እኔ ሳላውቅ እንኳን ፍቅረኛ የሴት ጓደኛ እንዳለሽ እንኳን አላውቅም።
እኮ ብቸኛና ጭምት ልጅ አድርገህ አሳድገኝ እንዴ ሊኖረኝ ይችላል እንዴ? ቆይ ከመሬት ተነስተህ ጓደኛ ያዥ ምናምን ምን ማለት ነው? ለእኔ እኮ ጓደኞቼ መጽሐፎቼና ስራዬ ብቻ ነው። አባዬ በቃ ስለ እንደዚህ አይነት ነገር ስታነሳ በጣም ነው የሚጨንቀኝ። ተው እባክህን።
ለካ መግባባቱ ከብዶሽ ነው እንጂ ፍቅረኛ የለሽም። እሰይ።
አለኝ። ከቅርብ ጊዜ ወዲህ ስጨቀጭቀኝ አንድ ልጅ ይዣለሁ እና አስተዋውቅሃለሁ፣ ትወደዋለህ ብዬ አስባለሁ።
ሜላት፣ ይሄ የሄድሽ ያለሽበት መንገድ ልክ አይደለም። ጀምረሽም ከሆነ ቶሎ አቋርጪው። እንደ አባት የሚንከባከብ ባል ነው የሚያስፈልግሽ።
ልክ እንዳንተ በዚህ ውጭ በዚህ ግቢ ውጭ አትቢ ምናምን እንደዛ የሚለኝ ሰው ነው።
እና አብረሽው ተዝናንተሽ ተመግበሽ ታውቂያለሽ እንዴ?
ከኛ ቤት በምን ይለያል ደግሞ? ለምንድን ነው ሁሌ ራስ አስቤዛ እየያዝክ የምትመጣው? ለምንድን ነው ንገረኝ እስኪ።
አሁን የምልሽን ብቻ መስመር አትለፊ። አድርጊ ያልኩሽን ብቻ አድርጊ።
እኔ በቃ ፍቅረኛዬን በጣም ነው የምወደው። እሱን ብቻ ነው የምፈልገው።
እሱም በጣም ይወድሻል።
እኔ አልፈልገውማ። እኔ ፍቅረኛዬን በጣም ነው የምወደው። እንዴ ያለ እሱ መኖር አልችልም አባባ።
እንዴ ባለቀሚሷ። እሺ፣ እኔ ደግሞ ዳግም እባላለሁ። እኔ ደግሞ ጸባይ ገዝተሽ መስሎኝ ማንሽቶላት ነው እያልኩኝ ነበር። አይ ችግር የለውም፣ ሰርቼ ልጨርስና የዛኔ ትከፍያለሽ።
የሰራውን ራሱ ወስደዋለሁ።
አበባም እኮ ሰጥቼሻለሁ። የእሱንስ አከፊም?
እስኪ ከወንድሜ ውጪ ስጦታ አልቀበልም።
ኧረ አግኝቼ ነው። እስኪ የሚሰጠኝ ይምጣ።
አንቺ ደግሞ ቲያትር እያሰራሽ አይደል እንዴ? እሺ ይኸውልሽ፣ ብርህን ልሰጥህ ነው የመጣሁት።
ብርህን ልሰጥህ ነው የመጣሁት።
አይደለም፣ ስሜት ይጎለዋል። ይኸውልሽ ኮስተር ብለሽ ግንባርሽን አኮሳትረሽ ብርህን ልሰጥህ ነው የመጣሁት።
ብርህን ልሰጥህ ነው የመጣሁት።
አንቺ ቁርጥ እሷ አይደል እንዴ የምትመስዪው?
ማንን ነው? አሀ አገኘው። ያቺ በሀሳብ ጭልጥ የምታደርግ ልጅ ነች አይደል? እኔ ጌታዬ ሆይ ጅል ሆንክ እኮ።
አንቺ ሚጥሚጥ የሆንሽ ልጅ ነይ እንጂ የት ነሽ?
እመቤቴ ሆይ ወንድሜን ከመጃጃል አድኝልኝ። ሆ በዚህ ኑሮ ላይ ፍቅር ጨምሮብኝ ከአመት በጀቴ ላይ ቢቀንስብኝስ? አሜን አሜን በል እንጂ።
አንቺ ይኸውልሽ እንደዚህ ስታወሪ አልወድሽም። እሺ ቆይ ማን ነው እንደዚህ ያበላሸሽ? ደግሞ እኔ የፍቅር ቢዘኝ ከአንቺ ምን ይቀነሳል?
ኧረ እሷን ስትጋብዛት ስታዝናናት ሁሉም ነገር ለእሷ ብቻ ይሆናል። እኔም ብትረሳኝ።
ውይ አንቺ እኮ እህቴ ነሽ። አንቺማ ምንም አይጎልም። እሺ አይንቅም።
Sneaker ጫማ ግዛልኝ።
በይ በይ በይ፣ ነይ ገብተን እንተኛ።
ማውራትማ አንደኛ ነህ።
አንቺ ሚጥሚጣ በይ ተነሽ፣ ነይ እንተኛ። Sneaker ትያለሽ እንዴ? Sneaker ቸኮሌታችን መጀመሪያ።
የአበባው ብር አለ። ቆይ ምን ያስቃል?
ልክ ነሽ። በእርግጥ መሳቅ የለብኝም ማዘን ነው ያለብኝ።
ማዘንስ ቢሆን ለማንና ለምን ብለህ ነው የምታዝነው?
ለአንቺ ነዋ እንዴ። እሺ አሁን ምክንያት አለቀብሽ። ከዚህ በኋላ ደግሞ ምን ብለሽ ትመጫለሽ?
ቆይ እዚህ የሚመጣው አንተን ለማየት እንደሆነ ነው የምታስበው?
እና ታዲያ ወይ እና 100 ብር ብቻ።
ምን ማለት ነው? ፍቅረኛ አላት? እንዲህማ አይሆንም። እኔ ለዚህ ቤት ለዋልኩት ውለታ ምላሽ ይሄ ነው? ጉዳችንን ከቤተሰብ ሳይወጣ ተሸፋፍነን አንድ ላይ ይሻላል።
እኔ መች ጠላው፣ እሷ እኮ ናት።
መቀበል አልችልም።
ጊዜ ጊዜ ይፈተዋል። መጀመሪያ እስቲ አስተዋውቂ እንበላትና ከዛ የምናደርገው እናደርጋለን። ሀሳብ አይግባ። ባይሆን ስራችን እንዴት እየሄደ ነው?
እሱስ አሸወይና ነው። ገበያችንም ጨምሯል። አዳሜ በደህና ዋጋ አገኘ ብሎ ያገኘውን ሁሉ እያገሰበሰ ይወስዳል። አሁን የሜላትን አትኩሮት ማግኘት እንዴት እችላለሁ?
ትንሽ ረጋ በል። ፍቅረኛ የተባለው ልጅ መጀመሪያ እንወቀው። ሜላት ተነሽና ከረባቴን ሰሪልኝ።
አስተዋውቃለሁ። እሺ አባባ፣ አስተዋውቃለሁ።
ደህና ዋይ።
ግን እኮ ፍቅረኛ የለኝም። ስሚማ ኪዱ፣ የሆነ ነገር ባማክርሽ ትረጂኛለሽ?
እንዴ ምን ችግር ሜሉ፣ ምን ልርዳሽ?
እንትን እኮ ፍቅረኛ እኮ ፈልጌ ነበር ብታይ። ማለቴ ያው አባባ ሊድረኝ ስላሰበ የውሸት ፍቅረኛ ማለት ያው ብዙ ብር ከፍሏለሁ ትዳሩን ለማስቀረት የውሸት ፍቅረኛ። አንቺ ከሰው ጋር ትግባቢያለሽ፣ ያው እንጨት ቤት ምናምን። እኔ ደግሞ እንደምታውቂው ከሰው ጋር አልግባባም።
እሺ ፈልጌልሻለሁ።
የምር?
ሰበብ እንደማታጣ እያሳየችኝ ነው።
አትቀልድ። እሷ እንደምታያት አይደለችም። ብቸኛና ጭምት ልጅ ናት። በእናትህ እርዳት። በዛ ላይ ትከፍላለች። በዚህ ኑሮ አንድ ስራ አያዋጣም።
አረ ተስማምቻለሁ። ተገኝቶን እና መች ልጀምር ስራ?
ምን ሆኜ ነው? እውነቱን እኮ ነው፣ ሁኔታ ያስብላል። ቆይ ግን እሱ ራሱ እንደዚህ
እንደዚህ አትይኝ፣ እኔ እፈራለሁ።
ቆንጆ ሰበብ ነው። አሁን ሁሌ ታይኛለሽ።
ለምን ሁሌ? አንዴ ብቻ ነው እሱን ለአባዬ ስንል።
እያየሽኝ አውሪ።
በቃ አንዴ ብቻ ነው፣ ከዛ ይበቃል።
በአንዴ ብቻ የሚያበቃ ይመስልሻል? ደግሞ እንዲህ እየፈራሽና እየተርበተበሽ አባትሽን ማሳመን አንችልም።
ኧረ እኔ አልፈራሁም።
ልብሽ ሲመታ ይሰማኛል። የመጀመሪያ ቀን ሳይሽ ደፋርና ኃይለኛ መስለሽ ነበር። ነው ወይስ የምር አፈቀርሽ?
እንዳማል እንዴ?
አባትሽን ለማሳመን ይበልጥ መቀራረብ አለብን። አይሻልም?
ይሻላል።
እንዴት ነሽ? እንዴት ነው? ትልቅ ሰው ጋር ስሄድ ያው ሸሚዝ ደረብ ላድርግበት ብዬ ግን ቆይ ይሞቃል፣ ብቻውን ባረገው ይሻላል። ምን ነው ታፍሪያለሽ እንዴ? እንዴት ነው?
ቆንጆ ነው ግን
ይሞቃል ብዬ እኮ ነው። እንዴ ይህንንም ልቆልፊው?
ይቅርታ በአባቴ ለምዶብኝ ነው።
በቃ ቁጭ በይ አስቀምጬ ልምጣ። ይኸውልሽ ፍቅረኛሞች እንደዚህ ተራርቀው አይሄዱም። ወይ እጅ ለእጅ ተያይዘው ነው ወይ ደግሞ ተቃቅፎ ነው የሚሄዱት።
ስማኝማ፣ እኔ እናንተ ሁሌ ስንገናኝ የውጭ ምግብ አንበላም። እሺ፣ የኔ ምሳ ዕቃ ብቻ ነው የምበላው።
ስትይ?
ማለት በቃ እኔ የውጭ ምግብ አልበላም።
ለምን?
እሱን አትጠይቀኝ፣ ረጅም ታሪክ ነው። ግን በቃ እዛ ስንሄድ ማለት ነው አንተ ብዙ አታወራም፣ ኮራ ምናምን ብለህ ነው የምትቀመጠው። እኔ ነኝ እሺ ብዙ ማወራው። እሺ።
እና እንደ ፍቅረኛሞች እዚህ በጣም ቆንጆ እራት ነበር ጋሼ፣ አመሰግናለሁ።
ምንም አይደለም። እንደው የተዋወቃችሁ?
ስራ ቦታ ማለት እሱ እኔ ስራ ቦታ መጥቶ በታክሲ ሲሄድ።
አዎ በታክሲ፣ ያኔ መኪና አልነበረኝም።
እንደው ምን ያህል ጊዜ ሆናችሁ?
ምን ያህል ጊዜ?
እንዴ አንቺ አመት ሞላን፣ አይገርምም?
አዎ አመት
አመት ሆነን።
እንደው ግን ስራ ምንድን ነው?
ነጋዴ ነው። አዎ አስመጪና ላኪ እንትን ነጋዴ ነው። አዎ ነጋዴ ነው።
እንደው ጊዜ ስታገኙ የት የት ታሳልፋላችሁ? የት ትውላላችሁ?
ምግብ እንበላለን፣ የያዝነው ምግብ እንበላለን። የውጭ ምግብ አንበላም።
እኔም የውጭ ምግብ ብዙ አይስማማኝም። ከቤት ነው ይዤ የምወጣው። አንቺ ምን አይነት ቤተሰብ ነው ያለሽ?
ነገ አስረዳሃለሁ። አንተም ደግሞ ብዙ እንዳታወራ ብዬ ቀባጠርክ። ምን ላድርግ?
እና አንደኛ እንዲዳውን አትይኝም ነበር እንዴ? ቀለል ያለ አባት እንዳለው ሰው አምጥተሽኝ እንዲህ አጨናነቅሽኝ እኮ።
ስላጣደፈኝ እኮ ነው። ምን አባቴ ላድርግ?
Cheers.
ተጫወት አድርግ።
በቃ ጋሼ በጣም አመሰግናለሁ። እኔ ልሂድ።
መልካም። እሺ፣
እሺ፣ ሰላም እደሩ።
ምንም አልገባኝም የዚህ ልጅ ነገር።
እኔ ከዚህ በላይ መታገስ አልችልም።
አንተ ደግሞ መናደዱን ተውና ሂድና ተከተለው። ከዛ ማድረግ ያለብንን እናደርጋለን።
ስራ ብዙ አለ።
አባዬ እንዴት አየኸው?
በእርግጥ ልጁ ቀልቤ አልወደደውም፣ ግን ከአንዷ ልጅ ደስታ ግን አይበልጥም።
እና ፈቀድክልኝ ማለት ነው?
አሁን ምንም የምልሽ ነገር የለም።
በጣም ደስ ብሎኛል አባቴ ስለፈቀደልኝ።
ደስ ስላለሽ እኔም ደስ ብሎኛል። ከቤት ውጭ እንደማትበይ ባላቅ ኖሮ በእጅሽ ላይ ምሳቃ ይዘሽ ሳይሽ እንደው እንዴት ያለሽ ባለሙያ ሴት ነሽ ብዬ አደንቅሽ ነበር። ቆይ ግን አንቺ ከቤት ውጭ የማትበይበት ምክንያት ምንድን ነው?
አላቅም፣ ግን አባቴ ብታይ ምንም ሰው አያምንም። በጣም ነው የሚጠነቀቅልኝ። ለዛ ይመስለኛል እንግዲህ ለሚያውቀው ሰው ሊድረኝ ያሰበው።
አባትሽ ስራቸው ምንድን ነው?
አባቴ በጣም ትጉ ሰራተኛ ነው። ከትንሽ ተነስቶ ነው የሚገርም እዚህ ደረጃ የደረሰው።
እሱማ ሁሉም ሀብታም እንደው ሰርቆም ቢያገኝ፣ ወንጀል ሰርቶም ቢያገኝ፣ ለፍቶም ቢያገኝ ያው ከትንሽ ነገር ተነስቶ ሀብታም ሆነ ነው የሚባለው። ደግሞ ሌባ እናት ልጇን አታምንም ሲባል ሰምተሽ ታውቂያለሽ?
ማለት?
ከመሬት ተነስቶ ሰውን መጠራጠር የራስ ኃጢአት ይመስለኛል።
ይህ ሰርተው መለወጥ ያልቻሉ የድሃዎች አሉባልታ ነው። ደግሞ የዚህን ያክል ገንዘብን አትጥላ። ሰርተህ የራስ ነገር ሊኖር ይገባል። እንደፈለክ ልታዝ የምችለው፣ የፈለከው ልታደርግ የምችለው ገንዘብ ሲኖር ነው። አባቴ ድህነትን በጣም ነው የሚጠላው። ብዙ ሰው አሳጥቶኛል፣ ብዙ ነገር አሳጥቶኛል ብሎ ነው የሚያስበው።
ልክ ነሽ። ገንዘብ እኮ ኃጢአት አይደለም፣ ግን ደግሞ ገንዘቡን የሚሰበስቡበት መንገድ ልክ ስላልሆነ ነው።
እኔ ባለኝ ነገር በጣም ደስተኛ ነኝ። የፈለግኩትን ማድረግ እችላለሁ። ይኸው አንተ ራሱ አብረኸኝ ያለው ስለከፈልኩ አይደል?
ምን እንዴ? አንቺ እንደዚህ ነው እንዴ የምታስቢው? እኔ እኮ ገንዘብ ፈልጌ አይደለም በሀሳብሽ የተስማማሁት። በጣም በጣም ነው የማዝነው። እሺ፣ ገና ከመተዋወቃችን በመለያየታችን በጣም አዝናለሁ። አንቺ እኔ እኮ ሳይሽ በቃ እናቴ የምትለኝን አይነት ባለቀሚሷን ሴት እኮ መስለሽ ነው የቀረብኩሽ። ለካ አንቺ የተበላሸ ማንነት ሳይኖርሽ አይቀርም።
ኧረ እኔ እንደዛ አላሰብኩኝም። ቆይ የሚያስከፋ ነገር ሁሉ ተናገርኩት።
ብናስወግደውስ?
እንዴ ከሱ ይልቅ እንድጠላው ማድረግ አይሻልም እንዴ? ወይ አስገድደን አልወድሽም ይበላት እንዴ?
የምን መለማመጥ ነው?
ድንገት እኮ አንድ ነገር ቢሆን ትጠረጥራለች። ምናልባት ደግሞ በሱ ብትከዳ እኮ አንተም በማጽናናት ሰበብ ትገባለህ።
ጊዜ ማባከን አልፈልግም። እሷን ከሌላ ወንድ ጋር ማየት በጣም ያማል። ተሰቃየው እኮ።
እሱስ ልክ ነህ። የሞት ሞት ነው። ይሄ አንድ የረባ ልብስ እንኳን የሌለው ልጅ ጋር ለመሆኑ ስራው ምንድን ነው ያልከኝ?
እንጨት ፈቅፋቂ፣ አስመጪና ላኪ ነው ያሉት። ይህ ህልሙ ነው። ይህኔ እኮ በሜሉ ሊያሳካው አስቦ ነው። ይህ ሰው ከንቱ። ባስወግደው ደስ ይለኛል።
ቆይ ረጋ በል ረጋ በል። በራሷ ጊዜ ልትጠላው ነው ማድረግ ያለብን። መቼም በቃ ማስወገድ የመጨረሻ ዓላማችንም ቢሆን እንዴት አድርገን እንደምናስወግደው እኔም አንተም ቁጭ ብለን እናስብበት። እኔም እኮ አውቄ እኮ ነው ሀሳቧን የደገፍኩ መስዬ።
እንዴ እኔ እኮ ገንዘብ ፈልጌ አይደለም በሀሳብሽ የተስማማሁት። ገና ከመተዋወቃችን በመለያየታችን በጣም አዝናለሁ። እናቴ የምትለኝን አይነት ባለቀሚሷን ሴት እኮ መስለሽ ነው የቀረብኩሽ።
የፈለግኩትን ማድረግ እችላለሁ። ይኸው አንተ ራሱ አብረኸኝ ያለው ስለከፈልኩ አይደል?
ለካ አንቺ የተበላሸ ማንነት ሳይኖርሽ አይቀርም።
ኧረ እኔ እንደዛ አላሰብኩኝም።
አንቺ እኔ እኮ ሳይሽ በቃ እናቴ የምትለኝን አይነት ባለቀሚሷን ሴት እኮ መስለሽ ነው የቀረብኩሽ።
እሺ፣ የእኛ አስመጭና ላኪ።
እንዴት ያለ ሀብታም ነው እባክህ! እንዴት ያለ ሀብታም ነው እባክህ! ሜሉን በዚህ ነው የምታስተዳድራት?
ቆይ እኔ የምልህ አሁን ምን ያህል ገንዘብ ልስጥህ? ግን ፈጥነህ ሜሉን አልፈልግሽም ትላታለህ። መቼም ሜሉን የፈለግካት ለጥቅም እንጂ ወደሃት አይደለም አይደል? ይኸውልህ እኛ ቆጥረን የማትጨርሰው ገንዘብ እንሰጥሃለን። በዚህ ደውል። ከእንጨት ፈቅፋቂነት ወደ ባለቤትነት ትቀየራለህ።
ምንም ቢሆን የሚሉ አባት ነው። እርስዎም ማክበር ደግሞ ግዴታዬ ነው። ግን ከዚህ በኋላ ዳግመኛ በዚህ ርዕሰ ጉዳይ ለማውራት እዚህ እንዳይመጡ። እኔ ሰው እንጂ ዕቃ አይደለሁም። እሺ በገንዘብ የምገዛው። ይልቅ በዚህ በሰለጠነ ዘመን ልጄን እኔ ለምፈልገው ሰው ካልሰጠው ብለው ኋላ ቀርነቱን ባያሳዩ ጥሩ ነው።
እየሰደብከኝ ነው?
እንዴት አማቼን እሳደባለሁ?
ትሰማለህ? እገልሃለሁ፣ እገልሃለሁ።
በአቅም መኖር ጥሩ ነው። ብልህ ሆነህ የተሰጠህን ተቀብለህ ካልሄድክ መጨረሻህ ሞት ነው ይሆናል።
ምንድን ነው? ቆይ እነማን ናቸው? ምንድን ነው?
ለካ በአባቷ ወጥታ ነው ሁሉም ነገር የሚገዛ የሚመስላት። እንጂ ገንዘብ እንስጠህና ሜሉን ተዋት እኮ ነው የሚሉኝ። ካልሆነ እንገልሃለን።
እንደኔ አባቱ ሀሳብ ቆንጆ ነው።
ገንዘቡን አትቀበልም እንዴ? ከሀብታም ጋር ምን አጋጨ? አንተ ደግሞ ሁልጊዜ ብር ብር አትበል፣ ሲያስጠላ።
ከሞት አይሻለው? ገንዘቡን ተቀብለውብስ ወዳጄ ከሀብታም ጋር መጣላት የለብህም።
ወንድ እኮ ነው ደግሞ ለእነዚህ ሽማግሌዎች ብሎ ነው የሚተዋት። ወንድሜ እጅ እንዳሰጥ እኔ ከጎን ነኝ።
ወዳጄ ከሀብታም ጋር ባትጋጭ ጥሩ ነው። እኔ የለሁበትም።
ለምን መጣሽ?
ሸክላ ሰሪ ነኝ። ሸክላ እየሰራው የተበላሸ መስሎ ከተሰማኝ እንደ አዲስ አፍርሼ እሰራዋለሁ። ቆይ የተበላሸው መስሎኝ ከተሰማው ለምንድን ነው ልትሰራኝ ፈቃደኛ ያልሆንከው?
አንቺ የራስሽን ሸክላ ነው የምትሰሪው። ቆይ አንቺ ለእኔ ምን ነሽ? ምን አገባኝ እኔ? በቃ ስራ ነበር ያገናኘን። ስራውን ደግሞ አልፈልግም፣ አለቀ።
ታዲያ ለምን ገንዘብን አልወሰድክም? አውቀህ ነው። ንዴት ነው አይደል እንደዚህ የሚያደርግህ? ዳግም እባክህን የቃላት ጦርነትን አቁም።
ሲጀመር እኔ ገንዘብን ብዬ አልነበረም የቀረብኩሽ። ገና የመጀመሪያ ቀን ሳይሽ በቃ እናቴ ከልጅነቴ ጀምሮ የምትነግረኝ አይነት ሴት ስለመሰልሽኝ ነበር የቀረብኩሽ። አንቺ ግን ጭራሽ በገንዘብ እንደገዛሽኝ ነገርሽ።
ተሳስቼ ይቅርታ አድርግልኝ።
የአፍ ወለምታ በቂቤ አይታሽም ሲባል አልሰማሽም?
ወንድሜ ይቅርታ አድርግልኝ በመሀል ጣልቃ ስለገባ። ስለ ይቅርታ እኮ ብዙ አስተምረኸኝ ነበረ። አሁን ይቅር ብለህ በተግባር የምታሳየኝ ሰዓት ነው።
ይኸውልሽ ለኪያ ስልና በገንዘብ የማልገዛ ማንንም የማልፈራ ተራ ወንድ እንዳልሆንኩ ለማሳየት ሲል እቀርልሻለሁ። ዙሪያሽንም ከከበቡ አስመሳዮች ነፃ አወጣሻለሁ።
አመሰግናለሁ።
አትበይም?
አሁን ቅርብ ሰዓት ነው የበላሁት።
አይዞሽ፣ በንጽህና ነው የተሰራው። በኑሮ ከእናንተ በማነሳችን ካልተጸየፍሽ በስተቀር ከመብላት ምንም ነገር አያግድሽም።
አአ ዳጊ፣ እንደዛ አይደለም። ይህ ምግብ ስለማልወደው ነው።
እሺ፣ ምንድን ነው የምትወጂው? ልስራልሽ?
ዳጊ አታስጨንቀኛ። በአንድ ጊዜ እኮ ልቀይረኝ አችልም አይደል?
እሺ በቃ።
ስንት ሰዓት?
ይቅርታ።
ይህን ጊዜ ከዛ መናትሽ ጋር ነሽ አይደል?
አባባ፣ ምርጫዬ እንድታከብርና እንድትወድ እፈልጋለሁ።
ምርጫሽ ገዳይሽ ነዋ። የምትፈልጊውን አይሰጥሽም። አድነው ግን እንደ አባት ይንከባከብሻል፣ የምትፈልጊውን ነገር ያደርግልሻል።
ቆይ ግን እኛ በምን ተለይተን ነው ሁሌ ሰው አትመኚ፣ ከዛ ደግሞ ከማንም ጋር አትገናኚ፣ ከመሬት ተነስተ ደግሞ አግቢ? እንዴ አባባ፣ እኔ ራሴን ህይወት መምራት እችላለሁ። ትንሽ ልጅ እኮ አይደለሁኝም።
ልጄ፣ እውነቱን ብነግርሽ ደስ ይለኛል፣ ግን
ግን ምን? ንገረኝ።
ለአንቺ ብዬ ነው። ይህም ብቻ ያዥልኝ።
አባባ፣ እኔ ባዶነትና ባይተዋርነት እየተሰማኝ ነው ያለሁት። ቆይ እሺ መጀመሪያ ይሁን ብለኸኝ አልነበር እንዴ?
አዎ፣ ግን ይሁን ብዬ ነበር፣ ግን ፈራው። በምኑ ያኖርሻል እስቲ?
በፍቅር፣ በፍቅር ያኖረኛል። እሺ።
ስንት ዓመት ተከላክዬልሽ ወይ አሳምኖ ወይ አስገድዶ የራሴን መርዝ ያበላሻል። እጄን በእጄ ነው። መቼም እንዲህ ነው እንዲያ ነው ብዬ አልነግረው። ወይ አንድ ነገር ያደርገኛል፣ ወይ ያሳስረኛል፣ ወይ ክፉ ነገር ይሰራብኛል። አሁንስ ግራ ገባኝ።
ሀሎ፣ እንዴት አደርሽ? ሰላም ነሽ?
እውነቱማ ደህና አይደለሁም፣ ግን ያው ደህና ነኝ ነው አይደል የሚባለው?
ምነው የተፈጠረ ነገር አለ? አይዞሽ በቃ። እና አሁን የት ነሽ?
ስራ ነው የምሆነው።
እሺ እሺ፣ በቃ እመጣለሁ። ቻው። ዛሬ እንዴት ሳትቀሰቀሽ?
በእናየት ምግብ ወንድሜ በውኒ ሰርቶ ስለሚያበላኝ ብዬ ነው።
አታስቢ፣ አበላሻለሁ።
ምንድን ነው የሚሸተኝ?
ወይኔ ሽንኩርቱ!
ወይ ወይኔ፣ በሽንኩርት የተሰራው ምግብ እንዳንበላ አሳረረው።
ሹሩባሽ ለምን ፈታሽ? ከቀሚስሽ ጋር በጣም ያምርብሽ ነበር። ቆንጆ ባለቀሚስ።
ያምርብኝ ነበር። በቃ ድጋሚ እሰራዋለሁ።
እኔ እኮ መስራት እችላለሁ።
ኧረ የት ለምደህ ነው?
በእህቴ ነው። ነይ ልስራሽ።
ኧረ እባክህ ልትጮትብኝ ነው እንዴ?
የምሬ ነው። በደንብ ነው የምችለው። ነይ ልስራሽ።
ኧረ አልፈልግም።
ነይ ልስራሽ።
ኧረ በእናትህ።
እውነት ነው።
አንተ ቻል ያርግልን። ሮሚዮ ራሱ እኮ እንደዚህ አልጎረሰ። በላይ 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 ስትወልድለት ልክ ይገባል። ሴት ወጪ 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 የለበትም።
ምን ማለት ነው ተያዙ ማለት? እኔ አሁን ምንም አይነት ችግር መስማት አልፈልግም። እንደውም አብረን ነው የምንሄደው። እሷ ምን ትሆናለች? በደንብ አስጠነቅቃታለሁ። አሁን ቅድሚያ መስጠት ላለብን ነው ቅድሚያ መስጠት ያለብን። ጥሩ። የእኔ ቆንጆ ልጅ አደራ ራስሽን ጠብቂ። ከአዲስ ሰው ጋር ነኝ ብለሽ አዳዲስ ነገር እንዳትለምጂ። እኔ ነገሮችን አስተካክዬ በጊዜ እመጣለሁ።
አታስብ አባ፣ እኔ እንዲሁ እንዳለው ነው የምጠብቅ።
ጎሽ ደህና እደሪልኝ።
ደህና እደር።
Hello፣ እግዚአብሔር ይመስገን። እንዴት ነሽ? ምን እየሰራሽ ነው?
ምንም ተኝቼ ብታይ ሰሞኑን አባዬ የለም፣ ደስ አይልም? አንተስ ምን እያረክ ነው?
እኔማ ከኪዬ ጋር እራት በላንና ጸልየን ተኛን።
ደስ ይላል። ነፃነትና ሰላም ያለው ህይወት ነው የምትኖሩት። ፈጣሪ ረድቶኝ ከሰቀቀን የጸዳ ህይወት ብኖር፣ የራሴን ቤተሰብ ብመሰረት፣ ልክ መጽሐፍ ቅዱስ ላይ እንደተጻፈችው ሴት ለባሌ ዘውድ ሆኜ ሁል ጊዜ ብታዘዘው ብዬ እመኛለሁ።
ታዲያ እኮ ትችያለሽ። ዋናው መፈለግሽ ነው። ይኸውልሽ በዙሪያሽ ካለው አጥር ለመውጣት አትፍሪ። በቃ በይ። የውሳኔ ሰው
ታግዘኛለህ?
በደንብ ነው።
እሺ በቃ ደህና እደር።
ቻው። እሺ፣ ደህና እደሪ። አንቺ ጉደኛ እስካሁን አልተኛሽም? ቤቴ ወይ እግዚአብሔር ይመስገን። እንዴት ነሽ? አሁን እኮ ስራ ነበረኝ። እሺ በቃ ኪያን ላድርሳትና እመጣለሁ። ቻው።
ወይኔ ደስ ሲል አበባ በታይለውና ከዛን ወይ ወንድም ወይ እህት ይወለድልኝና ታላቅ ሆናለሁ።
አንቺ ጉደኛ። እኔም አሁን እረፍት አትሉም። እንዴት እስከ ዛሬ ፍቅረኛ አለሽ ነው ወይስ ልብሽን አምነሽ መርጠሽ ነው?
ያው በህይወት መንገድ ላይ አንዳንዴ ማድረግ እየፈለግ ካለማድረግ፣ መሄድ እየፈለግ መቆም፣ ማግኘት እየፈለግ መተው፣ ብቻ በጣም ብዙ ጥንቅጦች አሉት። ግን በፍጹም አላማረርም። ያው የዘገየ ተስፋ የከበረ ቀን አለው ይባል የለ፣ ፈጣሪ ለእኔ የተሻለ ነገር እያዘጋጀልኝ እንደሆነ ነው የሚሰማኝና ጊዜን እየጠበኩኝ ነው።
ስለዚህ አንቺ በፍቅር ታምኛለሽ ማለት ነው። ማለቴ አሁን ላይ ብዙ ሰው ፍቅር የለም ይላል።
ፍቅር እኔ እንጃ፣ ማለት እኔ ለሱ ስሜት አዲስ ነኝ እና ግራ ነው የሚገባኝ። ግን ያው አለ ብሎ ማሰቡ የተሻለ ይመስለኛል። ክርስቶስ ስለኛ ስለ ሰዎች ከሰማየ ሰማያት ወርዶ ኃጢአታችንና የሞት ዕዳችንን ያጠፋልን ስለወደደን አይደል? ፍቅርን ለኛ ለማይገባን ሰጥቶ አስተምሮናል። ፍቅር የመልካም አስተሳሰብ የቅን ልብ ውጤት ነው እና ያው መዋደድ ደስ ይላል። ቆይ ግን አንተስ?
ፍቅር ኃያል ነው። እንደው የለም ብለሽ ብትክጂው እንኳን በሆነ አጋጣሚ ሳታስቢው ራስሽን ፍቅር ውስጥ ወድቀሽ ታገኘዋለሽ። ልክ ነሽ። መዋደድ ደስ ይላል።
ታታሪ የነበረው ልጅ እኮ አሰነፍሽው። ቤቱን እኮ በጋራ የከፈትነው እኮ እኩል ልንሰራ ነው።
እኩል ልንሰራ ስትል አታፍርም እንዴ አንተ? ደግሞ እቺ የመሰለች ልጅ አስቀምጦ ይሰራ እኛ ራሱ አይደብረን?
ኧረ እባክህ በቃ የእሱን ፋንታ ስራለታ። እኔ የምልሽ የአባትሽን ጉዳይ እንዴት አደረግሽው? እየመጡ እኮ ዝም ብለው ይደነፋሉ።
ማለት
አባትሽ እዚህ መጥተው ልጄን አደራ ምናምን አሉኝ።
እየበላችሁ።
ይኸውልሽ ይሄ ደግሞ አላስፈላጊ ዋጋሽ ነው። አንቺ ቢ እንዴ ምን ችግር አለው?
በለው በለው። በዚህ ላይ ደግሞ አቼ ቢገኝበት አፖስቶ ነበር።
አቼ ምንድን ነው?
አታውቂውም። እንደውም ዛሬ በእኔ ውጪ ጋብዝሻለሁ።
ተአምር ነው። ብዙ እናያለን ገና። እድሜ ለወንድሜ።
ወይ
ፈራሁ።
ምን ነው? ለምን ፈራሽ?
እስከ ዛሬ ድረስ ህይወቴ ባዶ ነበረች። ማንም ሰው አብሮኝ አልነበረም። አሁን ላይ ደግሞ ከአንተ ጋር በጣም ደስተኛ ነኝ እና እሱ ደስታዬ ይቆያል አይቆይም እያልኩኝ ነው። ልክ እንደ ጨረቃ ታይታ የምትጠፋ እንዳትሆን እየፈራሁ ነው።
አይዞሽ አትፍሪ። ደግሞ ይኸውልሽ በየትኛዋም ጨረቃ ደስታሽን አትመስይ። በቃ ዝም ብለሽ ያለ ስጋት ኑሪ። እኔ ያለሁልሽ። እኔ የምልሽ ለምን ነገ ቆንጆ እራት አልጋብዝሽም? በዛውም የምነግርሽ ነገር አለ።
አሁን ንገረኝ።
እንዴ አሁንም አይሆንም፣ ነገ ነው የምነግርሽ።
በእናትህ
አሁን አይሆንም። ተስማማሻ?
ደስ ይለኛል።
እና እንሂድ ወይስ እዚሁ እንቆይ?
ወንድሜ መጣህ እንዴ?
አዎ ኪዬ፣ ስላመሸ ይቅርታ። እሺ እራትሽን በላሽ?
አዎ።
በምን አውቅሽ?
በስቶቭ መብራት እኮ ጠፍቶ አይደለም። አምፖሉ ቅድም በጣም በራና ጥፍት አለ። ሳይቃጠል አይቀርም መሰለኝ።
እሺ እንቀይረዋለን። ተኝ ተኝ አንቺ። መጣሁ።
አባዬ።
አባዬ አትበይ። ትእዛዜና ውሳኔን የማያከብር ልጅ የለኝም እኔ።
እንግዲያውስ ስሜቴንና ፍላጎቴን የማያከብር አባት እኔ የሚቅርብኝ።
ትናንት ላወቅሽው ጎረምሳ ስንት ዓመት መስዋዕትነት የከፈለልሽን አባትሽን ትክጃለሽ?
አይደለም እኮ አባ።
በቃሽ።
ብታይ ትናንትና ማታ በህልሜ ያየሁትን ልንገርህ።
ምን አየሽ ደግሞ?
አንተና ሜላ ስትጋቡ እኔ አበባ በታኝ ሆኜ ስንጨፍር ስንጨፍር ስንጨፍር።
ለልጅ ይታየዋል አይደለም የሚባለው? እንግዲህ እውነት ልንጋባ ይሆናል። በይ እኔ እንሂድ፣ አንቺ ቦርሳሽ።
ቀኑ ቅዳሜ ነው፣ ወጡ በቂቤ ነው።
ስሙኝ፣ የፍቅር ጥያቄ ላቀርብላት።
እንዴ እስካሁን ምን ነበራችሁ?
አይ ያው ማለቴ በግልጽ ፍቅረኛሞች እንድንሆን እፈልጋለሁ።
ደስ ይላል። ይቅና ወንድሜ።
ጀባ ይበል ጀባ ይበል።
የምታሳይኝ ሁሉ አያምርም። ጸጉርሽም ይፈታ።
ጸጉሬን ማን ስለሚወደው ነው። ታይው በእናትሽ።
የጠራሽኝ በምርጤ ተስማምተሽ ነው አይደለ? ስለዚህ ምንሽን አድርጊ። ስሚ ደግሞ ቤታችሁ ሲያምር፣ ቤተሰቦችሽ ግን ያስፈራሉ። አባትሽ ደግሞ ምን አድርጊያችሁ ነው የሚገለምዱ?
አትቀየሚ እባክሽ፣ እሱ አመሉ ነው ለምዶበት ነው። እሱን ታዩና አሁን ምን እንደሚሻለኝ አማክሪኝ። ቆይ እሺ፣ ይሄኛው ይሻለኛል። እስኪ ረጅም ልልበስ እንዴ? ረጅም ያምራል። በእናትሽን በጣም አጭር እኮ ነው ግን ይሄ ልብስ ይመጣ።
ግድ ነው። አዎ
ኧረ በስመ አብ ምን ይለኛል? በጣም አጭር እኮ ነው።
ቢሆንም በቃ ይሄ ነው የሚያምርብሽ። ያምራል እኮ
ልልበሰውና ግን ካላማረኝ አውልቀዋለሁ።
ያምርብሻል። ቶሎ በይ።
እሺ ቆይ ጫማ የት ጋር ነው ያለው?
የሚሆነውን ማየት ነው። አሁንስ ምን ማድረግ እንዳለብኝ ግራ እየገባኝ ነው።
እኔ ግን ያንተ ጥፋት ይመስለኛል። ውሳኔ ለመወሰን እያመነታ ነው።
ምን እያልክ ነው?
እውነቴን ነው። ከዚህ በላይ መታገስ አልችልም።
ስልኬን አልሰጠውሽም እንዴ?
ረሳሽው እንዴ?
አየለም። ይኸው በእናትሽ ላምጣው።
በቃ እኔ ልጅ እኔ ቆንጆ
ልጅ ነው። በቃ እደውልልሻለሁ የሚፈጠረው ነገር።
በቃ በቃ በቅቶኛል። ሳስበው ሳስበው አንተ ራስህ ለዛ ምናምንቴ ልትሰጠው ያሰብክ ነው የሚመስለው። የያዘክ ይዞክ እንጂ።
እንዴ ምን እንደ አዲስ ሰው ትሆናለህ? እኔ ፈልጌ ነው እንዴ?
አይ አይመስለኝም እንጂማ እስካሁን አንድ ነገር ታደርግ ነበር። እንደገባኝ እስካሁን የያዘም ሚስጥርን ሚያዜ ነው።
እንዴ አንተ እንኳን ተረዳኝ እንጂ።
ካልሆነ በቃ ስለ ስራ ንገራታ። እኔ የምሰራው ጊዜያቸው ያለፈባቸው ምግቦች፣ በትክክል ግብዓት ያልተመረቱ ምርቶች ነው ማከፋፈለው። እናም እሱን ካላገባሽው አሳልፎ ይሰጠኛል፣ ያሳስረኛል ብለህ ንገራት። አለበለዚያ ግን እኔ ራሴ ነው የምነግራት።
እንዴ ምን ነው አይደለም? የቆየ ወዳጅነታችን ለምን ጥላሸት ትቀባዋለህ? እንዴ ምን ብዬ ነው የምነግራት? እስከ ዛሬ ሳልነግራት ቆይቼ ዛሬ እንደ ድንገት።
አይመለከተኝም።
አድነው ምን እያልክ ነው? ይሄ ይነገራል እንዴ?
አንተ ያለበት ሁኔታ ያስጨንቀኛል። አይመለከተኝም።
ምን ማለት ነው?
አባ ምንድን ነው የምሰማው?
ምን ሰማሽ?
ሁሉንም። ለካ ለዚህ ነበረ ሌባ ናት ልጇን አታምንም ሲለኝ የነበረው። ለካ ራስህ ርህራሄ የሌለ የሰዎችን ሕይወት የምትቀጥፍ አውሬ በመሆኑ ነው እስከ ዛሬ ድረስ ሰዎች የምትጠራጠረው። የሰው ሰው እያጠፋ ለእኔ የምትከራከር ራስ ወዳድ ነህ።
ሜላት፣ ይህ ሁሉ ነገር እኮ ለአንቺ ሲባል ነው። አንቺ በምቾት ሆነሽ እንድትኖሪ እኮ አስቤ እኮ ነው።
ምኑም ቀርቶብኝ አባት ብቻ በሆንከኝ ኖሮ ምን አለ ግፍ እንኳን ባታስቀርልኝ። እንዴ ቆይ እንዴት የዘራኸውን እንደምታጭድ ትረሳለህ?
ሜላት፣ እንደምታስቢው እኮ ለሞት እኮ አይዳርግም።
የፈለገ ቢሆንስ ትንሽ ትንሽ እንኳን አታዝንም?
ለማለዘን ለዚህ ህዝብ ነው ማዝነው። ስታገኝ ብቻ ለሚወድሽ ህዝብ አላዝንም። ይኸውልሽ እናትሽ ታማ ብቻዬን ስትሰቃይ ከትንሽ እስከ ትልቁ ነው ሁሉም ፊቱን ያዞረብኝ። ገንዘብ በማጣት ያጣኋት። ከዛ በኋላ ደግሞ አንቺን በማሳደግ በእውነትና ስለ እውነት ለመስራት ያላንኳኳሁት በር የለም። ሁሉም በር ግን ዝግ ነበር። አላዝንም። የሰጡኝን ነው የመለስኩት።
የትኛውም ሰበብ ምክንያት አይሆንም። እሺ ከዚህ በኋላ ልጅ የለህም፣ ልጄ ብለህ እንዳትጠራኝ።
ሜላት፣ ወዴት ነው የምትሄጂው? ሜላት፣ ሜላት።
ወንድሜ።
ልጄ ልጄ በለዋል፣ ልጄ በለዋል። እባክሽ ተነሺ ልጄ፣ ከረባቴን እሰሪልኝ ልጄ እባክሽ።
ኪዱ ምንድን ነው? ሞተች።
ሸክላ እየሰራው የተበላሸ መስሎ ከተሰማኝ እንደ አዲስ አፍርሼ እሰራዋለሁ። ቆይ የተበላሸው መስሎኝ ከተሰማው ለምንድን ነው ልትሰራኝ ፈቃደኛ ያልሆንከው?
ሀሎ፣ አዲስ አበባ ፖሊስ ነው። ይኸውልህ ወንድሜ በደንብ ስማኝ። ለልጄ ሕይወት መጥፋት ተጠያቂው እኔ ነኝ። ለሌሎችም ሰዎች ሕይወት መጥፋት እኔው ነኝ ተጠያቂ። እባካችሁ መጥታችሁ ይዛችሁኝ ሂዱ። አዎ እጄን መስጠት እፈልጋለሁ። አዎ የቀድሞ ወረዳ 14 ቤት ቁጥር 467።
ለምን የቤተሰብ ኃጢአት ዳፋ ሁሌ ለልጅ ይተርፋል?
ገና እኮ ለመኖር ጓግታ ደስተኛ ለመሆን እየተንደረደረች ነበር። ለምን ለምን ፈጣሪ ፍቅሬን በምገልጽበት የመጀመሪያ በሆነው ብርቄ ቀን ላይ ለምን? ይህ ፍትሃዊ አይደለም። ለምን እኛን ትቀጣናለህ? ለምን? ለልጆቻችን ከምናስቀምጥላቸው ውድ መስለው ተራ ከሆኑ ነገሮች በላይ ብናቆይላቸው ሰላም ይበልጣል።